ይኸው በሸሜሉ ወጥቷል ማለት ነው። ይሄ መስሎ ወጥቷል። بالعافية። Like፣ share፣ subscribe አርጉልኝ፣ አበረታቱ። ብዙ ነገር አሳያችኋለሁ። በጣም ነው የሚያምረው። ይኸው እንደዚህ የሚያምር color ሰርቶ ጥሩ በሸሜል በሩዝ ወጥቷል ማለት ነው። ሰላም አሌይኩም፣ ሰላም ናችሁ ወይ? እንዴት ናችሁ ምርጦች? እኔ ጋር ሁሉ ሰላም ነው። ዳና ነኝ፣ ሸቢዛ ነኝ። ዛሬ የምንሰራው ሸበትና ስጋ ሩዝ በምሸሜል ነው የምሰራው። በሸሜሉ እንዴት እንደሚሰራ፣ ምን ምን እንደሚያስፈልገው እዚህ ጋር አቅርቤ ያለው። Like፣ share፣ subscribe አበረታቱን። ብዙ ነገር አሳያችኋለሁ። ትላልቆች YouTuber ኦች ደግሞ share አድርጉልኝ በአላህ። እነዚህ ጋር መጀመሪያ የምንሰራው ዶሮን ነው የምናገነፍለው። እኔ ዶሮን የተጠቀምኩት በብዛት ነው። አሁን ሰባት ፍሬ ነው የደረቱ ስጋ ብቻው ማለት ነው እንደምታዩት። እሱን የሚገነፈለው ያው ግንፍል አድርገን ነው፣ መጀመሪያ ይገነፍላል። ከዛ ነው የሚንፈተፈተው። የሚያስፈልገን ቅመሞች እዚህ ጋር አለ። ይሄው እዚህ ጋር እንደምታዩት ማጊ ያለኝ፣ بقدونس ያልተፈጨው፣ ምስማር ወይም ቅርንፉድ፣ ቀረፋው፣ ሽንኩርት፣ ከሙን حبة፣ ማጊ፣ ቆንዴ በርበሬ፣ እዚህ ጋር እንደምታዩት ሄል። እነዚህን አድርገን ከዶሮ ጋር እንቀቅላለን ማለት ነው። እንደምታዩት ይኸው ውሃ እየፈላ ነው። ቅመሙን ማስገባት ነው ውሃ ላይ። ያዘጋጀነው ዶሮን ወስተን የፈላ ውሃ ላይ ቅመም already ጨምሬበታለሁ። እንደዚህ ክድን አድርገን የወሰነበት ግፋ ቢል 15 ደቂቃ ይበስል። በኋላ ለሽንኩርት ላይ ስለምንጠበሰው ችግር የለውም። እና ያ ብዙ ጊዜ የተለመደው ፓስታ፣ ማኮሮና፣ በሽሜል ነው። ግን ሩዙም ይሰራል። አሰራሩ ምን እንደሚያስፈልገው፣ እንዴት እንደሚሰራው አሳያችኋለሁ። Like ኡን እንዳትረሱ። አያችሁ ምርጦች፣ አሁን ሩዙን ውሃን ጥጄ ያለው ሩዝ ለምናደርገው ጨውና ውሃ ከዚህም ከሸበታ ትንሽ ጨምረን ትንሽ ዘይት ጨምረን ነው የምናገነፍለው ሩዙን ማለት ነው። ስጋ ላይ የሚገባው ወይም ዶሮ ላይ የሚገባውን እዚህ ጋር ሸበቱን ከትፍ ያለው ሸበት ማለት ይሄ ነው ማለት ነው። እዚህ ጋር እንደሚታዩት ፓፕሪካ አለኝ፣ ካሞን አለኝ፣ እርድ አለኝ፣ ካሞን ማለቴ كزبرة حبة አለኝ፣ بزار አለኝ፣ ጨው አለኝ፣ cheese powder አለኝ ወይም በርበሬ በቀዩ። እነዚህ ናቸው ቅመሞች የሚያስፈልገን። እዚህ ጋር እንደምታዩት شبت ከትፍ ያለው ሽንኩርት አለኝ፣ mushroom የተከተፈው ማለት ነው። አሁን ሩዝ ለምናደርገው ጨውና oil ትንሽ ሊያወጣ ስል ደግሞ እንደገና شبت ይጨምራለሁ ማለት ነው። ይኸው ዶሮም እየደረሰ ነው። ትንሽ አቆይቼ አወጣለሁ ማለት ነው። አውጥቼ ፍትፍት ነው የማደርገው። ይኸው ሩዙ እዚህ ጋር ነው። እዚህ ጋር ጨውና ዘይት ጨምሬበታል። አሁን ሩዙን ነው የሚጨምረው ማለት ነው። ሩዝ መስራት አይከብድም። ይኸው እዚህ ጋር ውሃ እንዳደፉ ትንሽ ሩዙ ላይ ስለምንጨምረው ወይም ካስፈለገ እስከዛ ደግሞ ሩዙ እስከሚደርስ ድረስ። ሰላም አለይኩም፣ ሰላም ናችሁ? እንዴት ናችሁ? አለን። አሁን ደግሞ ለሱ የሚያስፈልገው በሸሜል ሶስ ነው የምንሰራው። እዚህ ጋር Coco cream አለኝ፣ ወተት፣ ቆንዲ በርበሬ፣ ዱቄት፣ ቅቤ ንጹህ ማለት ነው እና ድስት። እዚህ ጋር እንደሚታዩት ትንሽዬ شبت፣ እዚህ ጋር ደግሞ ጨው አለኝ፣ ፓፕሪካ ነው ይሄ የሚያማስል ነው፣ ቅቤ ነው፣ ንጹህ ቅቤ የገበት ፍርኖ ዱቄት ነው። እነዚህን አንድ ላይ አድርገን ድስጣችን ለኩሰን ሶስ ሩዝና ስጋ እስከሚደርስ እነዚህን እናዘጋጀው ማለት ነው። Like ኡን እንዳትረሱ፣ share፣ comment፣ subscribe። ያው ቅቤ አድርጌበታለሁ። አሁን ደግሞ ዱቄቱን ነው የማደርገው። መበሰል አለበት የወሰነበት ደቂቃ። እንደዚህ ማማሰል አለበት በደንብ፣ እንደዚህ ጥብስ ማለት አለበት። አይዝም ምን አይልም። ድስቶቹ ግን ጥቁር መሆን አለበት ለበሽሜል። ከዛ ትንሽ ብስልስል ወተቱን ነው መጨመር አለብኝ። ከዛ coco cream፣ ከዛ ጨው፣ ከዛ ደግሞ ያለችውን شبت እሳቱን ቀንሰን ይበስላል ማለት ነው። አሁን ደግሞ ወተት አያችሁ፣ እንደዚህ መሆን አለበት። ከዛ እሳቱን ወተቱን ከጨረሰን ወዲህ እሳቱን ቀንሰን coco cream እና ወተት አድርገን እሳቱን ቀነስ አድርገን እናስቀምጣለን። እኔ ሁለት ባይረክ ስለሚሰራው ይበቃኛል። አሁን ትንሽ ወተቱና ዱቄቱ ከቅቤ ጋር ትንሽ ብስል ስል cooking cream ጨምር። ይኸው cooking cream እየጨመርኩ ነው። ከዛ እሳቱን ቀንሼ ትንሽ ቆይቼ ቆይቼ ያማስላለሁ። አሁን ደግሞ ሸበትና ጨው፣ ቆንዶ በርበሬ ማለት ነው። እናንተ እንደ ሩዝ መጠን እና እንደ ዶሮ መጠን ነው የምታረጉት። ይሄው እኔ አንድ ነው የማረገው። ቆንዶ በርበሬን በትንሿ ማንኪያ አንድ፣ ብዙ አላበዛም ማለት ነው። ይኸው እዚህም ሩዝ እየደረሰ ነው። እንደዚህ mix ማድረግ ነው እንግዲህ በሸመሉ ደርሷል። አያችሁ፣ ይሄ ነው በጣም ነው የሚያምረው። አሁን ደግሞ ሩዙ ላይ ትንሽ የዶሮ መረቅና ሸበት ትንሽ አገለባብጬ አወጣለሁ ማለት ነው። የዶሮ መረቅ ለሩዙ ጥሩ ነው ለጣሙ። ሩዙን ትንሽ አቆይቼ አወጣለሁ፣ ግን ፍልስል ነው የማወጣው፣ ብዙ አይበስልም oven ውስጥ ስለምናረገው። ሩዙን ሊያወጣ ነው ማለት ነው። ይሄ ውሃ መሄድ አለበት ጥፍጥፍ እንደልል ማለት ነው። ግን መልሼ እሳት ላራረገውም ቁጭ ነው ማረገው ውሃ የሚጠፈጠፍ። እንደዚህ አዘጋጅቻለሁ። አያችሁ ሩዙም እንደዚህ ነው ጥፍጥፍ ብሏል። በሸሜሉም እዚህ ጋር ወጥቷል። ዶሮ ደግሞ አሁን ምንድነው ማድረገው? ይፈተፈታሉ በእጅ ማለት ነው። ይኸው እንደዚህ አዘጋጅቻለሁ። አሁን ዶሮ ለማድረግ ብቻ ነው የቀረው። አያችሁ እዚህ ጋር ነው የሚጠብሰው። ይኸው አያችሁ ተዘጋጅተዋል ማለት ነው። ዘይት ዘይቱኑ ዘይት ካላችሁ ቅቤም ካላችሁ ያላችሁ መስራት ይቻላል። ይኸው አድርጌያለሁ። አሁን ደግሞ ሽንኩርቱ ነው የማደርገው። ይህ ምርጦቼ እየበሰላ ነው ሽንኩርቱ ማለት ነው። እኔ በቁመት ነው የከተፍኩት። እናንተ ከፈለጋችሁ ድቅቅ አድርጋችሁን ክተፉ። ዶሮም በዚህ style ስለሆነ እኔ ሽንኩርቱንም በዚህ style ነው ያስኬድኩት። Mushroom ያው ረዥም ነው ያለ ነው mushroom ራሱ እና እዚህ ጋር ነጭ ሽንኩርት አለ ቅድም ሳልነግራችሁ በትንሹ ማንኪያ ማለት ነው። አሁን ጨምራለሁ፣ ጨምሬበታለሁ ነጭ ሽንኩርቱን። ነጭ ሽንኩርትና ቀይ ሽንኩርት ከጅንጅብል ጋር አሁን ብስል ብሏል። አሁን ደግሞ mushroom ኡን ነው የሚጨምረው። Mushroom ይሄ ማለት ነው። ነጭ ሽንኩርትና ቀይ ሽንኩርት ከ mushroom ጋር ቀላቅያለሁ። አሁን ደግሞ የሚያስገባው ስጋ ነው ማለት ነው። ስጋ እዚህ ጋር እያዘጋጀሁት እንደዚህ ፊት ፊት ብሏል። ቅመሞቹ ቅድም እያሳየዋቸው ነው። እዚህ ጋር ፓፕሪካ፣ ከሞን፣ እርድ፣ ጨው ወይም ቀይ በርበሬ ወይም ፔፔሬኒያ ያው እንደ እያያቸው ነው። እዚህ ጋር ሻበት አለኝ፣ እሱንም ጭምር ስጋውን ጨምሬበታለሁ ከ mushroom ጋር። አሁን mix mix። አሁን ትንሽ እየበሰላ ነው፣ ቀላቅዬበታለሁ። አሁን ደግሞ ቅመሞቹን ቅድም ያሳያችሁ ቅመሞቹን ትንሽ እሱንም ቀላቅዬ ብስል አደርጋለሁ። አያችሁ በዚህ መልክ ሆኖታል። አሁን ደግሞ ሸበታ ነው ማስገባ። እንደገና እሱንም መቀላቀል ነው ማለት ነው። አያችሁ በቅቷል። አሁን ደግሞ አወጣለሁ ማለት ነው። ይህ ይመስላል። ይህ ሁሉንም አዘጋጅቻለሁ። እነዚህንም አጨማምራለሁ። በታች በኩል መጀመሪያ የማደርገው cooking cream ሟን እንደዚህ በታች በኩል ሳታብዞ እንዳይደርቅ ማለት ነው። ከዛ ሩዙን ሩዝ እያረኩ ነው። Cooking cream ኡን በታች አድርጌ አሁን ደግሞ ዶሮውን እንደዚህ እያረጋችሁ እያረጋችሁ መደርደር ነው፣ አይከብድም። እንደገና ሩዝ እናረጋለን በላይ በኩል ሩዙን አድርጌያለሁ። አሁን ደግሞ በሸሜሉን አድርጌያለሁ። አሁን ደግሞ cheese mozzarella፣ cheese mozzarella ማለት ይሄ ነው ማለት ነው። እሱን ደግሞ በላይ ለብትን እንደዚህ ጨርሻለሁ። Oven ውስጥ አቆያለሁ ማለት ነው። 5 ደቂቃ ወይ 10 ደቂቃ እንደ ፎርናችሁ ወይም እንደ oven ነው የሚወስነው ማለት ነው። ሲያወጣ እንገናኛለን። ሰላማ like፣ share፣ subscribe አበረታቱኝ። ብዙ ነገር አሳያችኋለሁ። ይወዳችኋለሁ።